የአይነ ጥላ አጋንንት በህይወት ውስጥ በኑሮ መካከል ከመደበቁ በፊት አንተነትን ወይም አንቺነትሽን ይጋራል። አይነ ጥላ ብለን የምንጠራው ያው ራሱን አጋንንትን ነው፣ ሌላ ነገር አይደለም። በእውቀታችን፣ በአስተውሎታችን፣ በእድላችን፣ በስራችን፣ በቤተሰባችን፣ በህይወት መንገዳችን ላይ እንቅፋት ነው የሚሆነው። እንቅፋት ወይም የተስፋ መቁረጥ፣ ብቸኛ የመሆን ጥላ ስለሚሆን በዚህ ተግባሩ አይነ ጥላ እንለዋለን። ባለጋራችሁም ተብሏል። እንግዲህ ባለጋራ እንለዋለን። ባለጋራ ማለት እንግዲህ ጠላት ብቻ ማለት አይደለም። ባለጋራ ማለት በዘመናችን፣ በጊዜያችን፣ በኑሯችን፣ በሀሳባችን፣ በህሊናችን፣ በልቦናችን፣ በእድላችን፣ በገንዘባችን፣ በበረከታችን፣ በሞገሳችን፣ በጸጋችን፣ በቤታችን፣ በቤተሰባችን እኚህን ሁሉ ነገሮች የሚጋራ ማለት ነው። ታዲያ ተጋርቶ ሲኖር ሊያሻሽል ወይም ሊያበለጽግ ወይም ከፍ ወዳለ ደረጃ ሊያደርስ ሳይሆን በቃ ሊያጠፋውና በመጨረሻም እኛን ሊያጠፋ የሚታገል መንፈስ ነው። በዚህ የጥፋት ጊዜውና ስልቱ ወቅት ትልቁ መሳሪያው በህይወታችን ውስጥ ተደብቆ የመቆየት አቅሙ ነው። አጋንንት የሚዳሰስ፣ የሚጨበጥ፣ የሚያዝ አይደለም። ረቂቅ ነው። ይህ ረቂቅ መንፈስ የተደበቀ ነው። የተደበቀው ኃይል በህይወታችን ውስጥ ሲቀመጥ ትልቁ መሳሪያው በህይወት ውስጥ ተደብቆ የመቆየት አቅሙ ነው። አጋንንት የሚያዝ፣ የሚጨበጥ፣ የሚዳሰስ አይደለም፣ ረቂቅ ነው። ይህን ረቂቅ አጋንንት ወይም ይህን ረቂቅ መንፈስ ማግኘት ምንችለው፣ መያዝ ምንችለው፣ ከህይወታችን ማስወገድ ምንችለው የማይዳሰሰውን የማይጨበጠውን ረቂቅ የሆነው አምላካችንን አጥብቀን በህይወታችን ውስጥ መያዝ ነው። መንፈሳዊ ልምምድ ካለን፣ የምንጾም፣ የምንሰግድ፣ የምንጸልይ፣ ስጋችን ለነፍሳችን አስገዝተን ወደ እግዚአብሔር የምንቀርብ ከሆነ እንዲህ አይነቱ መንፈስ በህይወታችን ውስጥ አቅም ሊኖር አይችልም። ብዙ ጊዜ አይነ ጥላንም ሆነ ሌሎች መናፍስቶችን በህይወታችን ውስጥ ፈርተን አግንነን የምናይበት ምክንያት ከኛ ጋር ያለውን ኃይል መንፈስ ቅዱስን አጥብቀን ስላልያዝ ነው። እግዚአብሔር ኃያልነቱን በህይወታችን ውስጥ እንዲታይ ስላልፈቀድን ነው። ይህ ክፉ መንፈስ በህይወታችን ውስጥ ኃያል መስሎ ይታየን። ነገር ግን አጋንንት እጅግ በጣም ተራና የተዋረደ ፍጥረት ነው። ሲፈጠር ሰይጣን ሆኖ አይደለም የተፈጠረው። ሲፈጠር ሳጥናኤል ነበር። አሁን መሰይጠኑ ከፍቃዱ የመጣ ነው። እኛም ከቀደመ ማንነታችን፣ ከቀደመ ክብራችን እንዲህ ዝቅ ብለን ተዋርደን ያለንበት ማንነታችን፣ አሁን ያለንበት ሰውነታችን ይሄ አይደለም የተፈጠረው። ይሄ በገዛ ፈቃዳችን ፈሪዎች፣ ዝንጎች፣ ለአጋንንት ቦታ እንድንሰጥና በህይወታችን ውስጥ እግዚአብሔር እንዳይቀድም ያደረግነው እኛውን በፍቃዳችን ያመጣነው ነው። እንዲህ አይነት ቪዲዮዎችን ለማየትና ለመከታተል የምትፈልጉ follow በማድረግ፣ like፣ share በማድረግ ለብዙዎች ይህን ቪዲዮ አድርሱ። እንዲሁም ከታች በምትመለከቱት የስልክ ቁጥር እየደወላችሁ በቴሌግራም እና በዋትሳፕ ላይ የምክር አገልግሎት ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።